السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰሞኑን ትንሽ ጠፍቻለሁ፣ በጣም busy ሆኜ ነው፣ ግን በሰላም ነው የጠፋሁት። የዛሬ ቪዲዮአችን በጣም ደስተኛ የምትሆኑበት፣ አብዛኞቻችን ትኩረት ያልሰጠንበት፣ ትልቅ ለውጥ የሚታይበት፣ ከአንድ ወር በኋላ መታችሁ እንዴት ነው የሚለውን ብታካፍሉን ደስ ይለኛልና ወሳኝ የሆነ የጸጉራችንን ችግር ፍቱን መድኃኒት የሚሆን ነገር ነው የምነግራችሁ። ሁላችንም እንግዲህ ተመሳሳይ ባይሆንም የተለያዩ የጸጉር ችግሮች አሉብን። አንዳንዱ በጣም ለስላሳ ረዥም ሆኖ ብዛቱን ያጣል፣ በጣም ውልቅ ብሎ ይወጣል፣ ይመዘዛል። አንዳንዱ ደግሞ አይበጠርም፣ ከፊት ለፊት የሚሸሽ አለ፣ በጣም የሚኮማተር የማይበጠር አለ። የተለያዩ የጸጉር ችግሮች ካሉብን እስቲ ይህንን ቪዲዮ እስከ መጨረሻ ስሙት። ከዛ በኋላ ለመተግበር ሞክሩ። የተጋነነ በጣም የሚካበድ ለማግኘት የሚያቅት ነገር አይደለም፣ የሚያለፋን ነገርም አይደለም። ብቻ ትኩረት እንድትሰጡ ትፈልጋለሁ። ወደ ቪዲዮ እንገባለን። እስከ መጨረሻ ከኔ ጋር ሁኑ። እሺ ውድ እህቶቼ፣ በመጀመሪያ ጸጉራችንን የሚጎዳብንና እኛ በጣም ትኩረት ያልሰጠነው ብዛት ለማጣት ሊሆን ይችላል፣ ለመሰባበር፣ ድርቅ ብሎ የተፈጥሮ ዘይቱን ለማጣት ትልቁን ሚና የሚጫወተው ጸጉራችንን ከታጠብን በኋላ የምንጠቀልልበት ፎጣ ወይንም ደግሞ ይሄ towel የሚባለው፣ የተለያዩ ፎጣዎች አሉ ለገላችን ተብለው የሚሰሩ። እንዲህ ስናወራ ወይንም ደግሞ ስናስበው በጣም ቀላልና ጸጉርን ይጎዳል ብለን ስለማናስተውለው የበለጠ እናንተም search ማድረግ ትችላላችሁ፣ የበለጠ ልትደርሱበት ትችላላችሁ። Idea ነው የምሰጣችሁ እኔ። ፎጣ ጸጉርን damage ያደርጋል፣ በጣም ጸጉርን ይሰባብራል። የተፈጥሮ ዘይቱን ባንዴ ምጥጥ አድርጎ እንዲወስድ ያደርገዋል እና በተቻለን አቅም ጸጉራችንን ከታጠብን በኋላ በፍጹም እነዚህ ወፍራም የገላ ማድረቂያ ፎጣዎችን ጸጉራችን ላይ ጥቅልል አድርገን ለጸጉራችን ውሃው እንዳይንጠፈጠፍብን ማድረግ የለብንም ማለት ነው። ከተቻለ የሆኑ ስስ የሆኑ ሺቲዎች፣ ሺቲ የሚባል ልክ እንደ ድሪያ ቤት ውስጥ የሚለበስ፣ ምናልባት እንደየቦታው ስሙ ሊለያይ ይችላል። ሺቲ የማታውቁ ከሆነ እዚህ ላይ ፎቶን አሳያችኋለሁ። እንደዚህ አይነት ጨርቅ ማለት ነው። እሱ ከሌለን ደግሞ ቲሸርቶች፣ ውሃን ቀስ ብሎ እያዘለ መምጠት የሚችል፣ ጸጉርን ምጥጥ አድርጎ የሚያደርቅና እንዲሰባበር የማያደርግ ነገር ቲሸርት ነው። የተለያዩ ሀገራቶች ቲሸርትን ይጠቀማሉ። የምንለብሰው አሮጌ ቲሸርት ሊሆን ይችላል። የታጠበ ጸጉር ስለሆነ ወይንም ደግሞ ለጸጉር ተብሎ የሚሸጥ ፎጣ አለ፣ ግን መግዛት አይጠበቅብንም ማለት ነው። እሱ አንደኛ ጸጉራችንን ከሚጎዳብን ነገር ስለሆነ ወፋፍራም ፎጣዎችን ለማቆም ትሞክራላችሁ በአንደኛ ደረጃ። ሌላኛውና ትልቁ ነገር ደግሞ እስቲ ከሩዝ ውሃ፣ የተለያዩ የሩዝ ውሃዎች፣ የተለያዩ የጸጉር ማስኮች ሞክራችሁ ሊሆን ይችላል። አብዛኞቻችንም ሰርተንበታል። ትልቁን አስተዋጽኦ የሚፈጥር፣ ትልቅ ለውጥ የሚያሳየን ለጸጉራችን የሮዝመሪ ውሃ ነው። ሮዝመሪ ወይንም ደግሞ የስጋ መጥበሻ፣ ስጋ ስንጠብስ ለሽታ የምናደርግበት፣ ይህንን ፎቶውን የምታዩት እሱን ቀቅለን በሱ ውሃ እስቲ ለአንድ ወር በወር አራት የጸጉራችንን የምንታጠብ ከሆነ ወይንም ደግሞ በየሳምንቱ አንድ ቀን፣ እሱም ትልቁን ሚና ይጫወታል እና በሳምንት አንድ ቀን ብቻ እንታጠብ። የግድ በየ2 ቀን 3 ቀኑ መታጠብ ካለባችሁ ሻምፖ ባታስነኩት ይመረጣል። ሻምፖ የምናስነካው ከሆነ እርግጠኛ ነኝ ጸጉራችንን እየጎዳ እንደሆነ እወቁ። በሳምንት አንድ ቀን በቂ ነው ሻምፑ። ስለዚህ የሮዝመሪ ውሃን ስንጠቀም ለአንድ ለ15 ወይንም ደግሞ ለ20 ደቂቃ ይሄንን መጥበሻ ቅጠሉን ከውሃ ጋር አድርገን ጸጉራችንን የሚያለቀልቅልንን ያህል ማለት ነው። ግማሽ ጆግ ሊሆን ይችላል፣ ግማሽ ሌትር ሊሆን ይችላል። ከ15 እስከ 20 ደቂቃ በደንብ አድርገን እናንተከትከዋለን ማለት ነው። ከለሩ ራሱ ያስታውቃል። ወደ ጠቆር ያለ አረንጓዴ ሲሆን ቀዝቀዝ እናደርገዋለን፣ እሳቱን አጥፍተን ማለት ነው። በአጠቃላይ የሮዝመሪ ቅጠልን ውሃውን ተጠቀሙላችኋለሁ። እስከ 15 20 ደቂቃ ልክ እንደ ሩዝ ውሃ ማለት ነው። ጸጉራችን ከጸዳ፣ ሻምፑ ሁሉን ነገር አድርገን፣ conditioner አድርገን ሁሉን ነገር ከጨረስን በኋላ በዛ በሮዝመሪ ውሃ እንለቅለቀው። በሳምንት አንድ ቀን፣ በሳምንት ማለት ነው፣ ወይንም ደግሞ በወር አራቴ ብቻ። ከዛ በኋላ ደስ ካላችሁ ያው መቀጠል ትችላላችሁ።
ለአንድ ወር ግን የጊዜ ገደብ ስንሰጠው አንድን ነገር ለመስራትም ይቀለናል እና ከዛ 15 ደቂቃ 20 ደቂቃ ጸጉራችን ላይ ከቆየ በኋላ በውሃ ብቻ መለቅለቅ ነው ማለት ነው። ትልቅ ለውጥ ታዩበታላችሁ። Rosemary በጣም ወሳኝ የሚባሉ የጸጉር essential ነገሮች የተመረጡ ነገሮች ናቸው እና rosemary ን እናድርግላችኋለሁ። ሌላኛውና ትልቁ ነገር ደግሞ ገላችሁን ስትታጠቡ ሻወር ቤት ውስጥ ወይንም ደግሞ ገላ መታጠቢያ ቦታ ውሃ ከጸጉራችን እየፈሰሰብን ከ10 ደቂቃ በላይ እንዳንቆይ፣ ጸጉራችንን root ኡን ወይንም ደግሞ ስሩን፣ ልክ እንዴት ነው አንድ ተክል ጤፍ፣ ስንዴ ዝናብ ሲበዛበት እኮ ይበላሻል። አይታችሁ እንደሆነ በልኩ ሲሆን ዝናብም ሲያጣ ይደርቃል። በጣም ዝናብ ሲበዛበትም ከስሩ ተበጣጥሶ አይበቅልም፣ ያ ዘር ይበላሻል። ልክ እንደዛው ጸጉራችንም ዝም ብላችሁ ለመታጠብ ብቻ ብለን ከላይ ጸጉራችን ላይ ውሃ በፈሰሰ ቁጥር የጸጉራችን root እየሳሳ እየደከመ ስሩ በጣም እንትን እየሳሳ ይመጣል። ከዛ ስናበጥረው ትንሽ ዘይት ሲያገኝ ለመርገፍ ከስር ዝም ብሎ ለመቀንጠስ easy ይሆናል እና ሻወር ቤት ውስጥ በጣም መቆየት አይጠበቅብንም። ትልቁ maximum የሚሉት 10 ደቂቃ ነው። 7 ደቂቃ ለማንኛውም ሰው በቂ ነው ይላል ጥናትና ምንም ያህል ቆሻሻ ቢኖረንም 10 ደቂቃ የበለጠ ውሃ ውስጥ ላለመቆየት ሞክሩ። ጸጉራችንን ሳናስተውለው ይሄ ነገር ሳይሆን አይቀርም ጸጉሬን የጎዳው ብለን ሳናስበው ጸጉራችንን የሚጎዳብን በተዘዋዋሪ damage የሚያደርግብን ነገር ስለሆነ ሻወር ቤት ውስጥ ዝም ብላችሁ እንዳትቆዩ። ለጸጉር ብቻ አይደለም፣ በቀደም እንዳልኳችሁ ለገላችን ማሳከክ፣ ለገላ መድረቅ፣ የተፈጥሮ ዘይቱን ማጣት ብዙ side effect ኦች አሉ። ሁሉም መጠን ስላለው ማለት ነው። ሌላኛውና ትልቁ ነገር ማድረግ ያለብን ለጸጉራችን ለውጥ የሆነ የምትወዱት ዘይት ካላችሁ olive oil ሊሆን ይችላል። አንድ አይነት ዘይት ወይንም ሁለት አይነት ዘይት፣ ምንም ጋጋታና ውድ ነገር መግዛት አይጠበቅብንም። ያቺን ዘይት ሞቅ አድርገን hot oil treatment የሚሉትም ማለት ነው። ትንሽዬ ሞቅ ስናደርገው ቀጥታ እሳት ላይ መጣድ ወይንም ደግሞ ማይክሮዌቭ ውስጥ ማስገባት ሳይሆን የፈላ ውሃ ውስጥ በሲኒ አድርገን በዛ በፈላ ውሃ ቀስ ብሎ የሞቀ ዘይት እስከ ለብ ያለ ማለት ነው፣ ቆዳችሁ የሚችለውን ያህል ሞቅ ታደርጉና ከቆዳችን እስከ ጫፉ ድረስ በደንብ አድርገን መቀባት፣ በሳምንት አንድ ቀን ብቻ ሞቅ ያለ oil treatment ማለት ነው። ዘይት ስንቀባ ለዚህ ለአንድ ወር ውስጥ በሳምንት 2 ቀን ብቻ ቆዳችሁን ተቀቡ፣ ከስር ማለት ነው። በየቀኑም በቀን ሁለቴ በየሁለት ቀኑም ሊሆን ይችላል። እንደየጸጉራችን ደግሞ ጫፍ ጫፉን በደንብ ማጠጣት፣ ዘይት በተቻለን አቅም እንዳይደርቅብን መጠንቀቅ፣ ጫፉን ማለት ነው። ቆዳችንን ግን ቀዳዳው ስለሚደፈን ከአዋራ ጋር ደግሞ ተገናኝቶ ድፍድፍ ብሎ ማሳከክ፣ ሌላ ባክቴሪያዎችን ከመፍጠር ውጪ ቆዳችን ላይ ዘይት መብዛቱ ምንም ፋይዳ ስለሌለው ቆዳችንን በሳምንት ሁለቴ ከተቀባነው ጫፍ ጫፉን ግን እንደየጸጉራችን አንዳንድ ሰው ዘይት ተቀብቶ እርጥበቱን አዝል አድርጎ የሚቆይለት አለ፣ የዘይቱን እርጥበት። የአንዳንዱ ደግሞ ወዲያው ከሽ ብሎ የሚደርቅ አለና እንደየጸጉራችሁ ነክታችሁት ምንም አይነት ዘይት ከሌለው እንዳይደርቅብን ስብርብር ይላል፣ ከስር ያድጋል፣ ከጫፉ ይሰባበራል፣ ከስር ያድጋል፣ ከጫፉ ይሰባበራል፣ ለውጥ አናይም። ስለዚህ ጫፉን በደንብ እናጠጣው። ከስር ግን ዝም ብለን ዘይት እንዳንቀባ ቆዳችንን በሳምንት ሁለቴ ብቻ እናድርግ። ሌላኛውና ወሳኙ የመጨረሻው part ሻሽ አስረን ማደር፣ ሹሩባ ወፈር ያላለ፣ ቀጠን ያላለ ሹሩባ ወፈር ያለ አሸም አሸም ማድረግ፣ በደንብ ውጥር አድርጎ ያለ መስራት ለአንድ ወር ነው ይሄ challenge እና ከተመቻችሁ ትቀጥላላችሁ እናንተ ራሳችሁ። ሹሩባ መስራት በየ3 ቀኑ በየ4 ቀኑ መፍታት፣ በየቀኑ ዝም ብሎ ያለ ማበጠር፣ እረፍት መስጠት፣ ይህንን hot oil treatment መቀባት፣ የተለያዩ ዘይት አይነቶችን ደግሞ ያለ ማብዛት፣ ፋታ ወይንም ደግሞ እረፍት ለጸጉራችን መስጠት፣ በፍጹም ካውያ የሚባል የጸጉር መተኮሻ፣ እስቲሽዋር፣ ማድረቂያ ምናምን የሚባለውን ነገር ያለ መጠቀም፣ በፀሐይ ይድረቅ፣ በአየር ይድረቅ ጸጉራችን። ከዛ በኋላ ደስ የሚል ለውጥ ታዩበታላችሁ። በየቀኑ ዝም ብላችሁ አታበጥሩት፣ እረፍት ስጡት፣ አትጨናነቁ። ትልቁና ዋነኛው ነገር ደግሞ ጥሩ እንቅልፍ እንተኛ፣ በቂ እንቅልፍ እናግኝ፣ በቂ ውሃ እንጠጣ። በተቻላችሁ አቅም relax አድርጉ ጸጉራችሁን፣ በደንብ አታጨናንቁት።
ልንታጠብ ስንል ሁልጊዜ የጸጉር ማስክ፣ የአቮካዶ ሊሆን ይችላል፣ የሚሸጡ የጸጉር ማስኮች ሊሆኑ ይችላሉ። ልንታጠብ ስንዘጋጅ፣ ሻምፖ ልናደርግበት ስንል የሆነ ምግብ እናብዛለት፣ በደንብ እንስጠው። እንቁላል ሊሆን ይችላል። እንቁላል ከሌላችሁ ዛሬ ሙዝ ሊሆን ይችላል። ሙዝ ከሌለን ደግሞ የ olive oil ዘይት፣ የወይራ ዘይት ሊሆን ይችላል። ሞቅ አድርገን በደንብ እናጠጣው። አንድ 30 40 ደቂቃ ጸጉራችን ላይ ከቆየ በኋላ እንታጠብ። ከታጠብን በኋላ በሺቲ ወይንም ደግሞ በቲሸርት ነገሮች ካደረቅነው በኋላ ደግሞ ሶስት አራት ቦታ አሽመን አበጥረን ዘይት እንቀባው። ያንን ያበጠርነውና ያሸምነውን የጸጉራችንን ከታጠብን በኋላ ማለት ነው፣ በንጋቷው አንዴ ንፋስ እንዲያገኝ ብትን ብትን አድርገን ካበጠርነው በኋላ እናሽመው። የሆነ ፕሮግራም ለመውጣት ምናምን ሂጃብ ላይ ወፈር አድርገን ጸጉራችንን ስንሰራ ከሂጃብ ጋር ማሄድም፣ ሂጃብ ለማትለብሱ ሌላ እምነት ተከታዮችም ደግሞ እንዲህ ፈታ ፈታ አድርጉት፣ አታጨናንቁ ጸጉራችሁ።